የዚህም የጤናማ እናትነት ወር የንቅናቄ መርሃ ግብር በተለይም ደግሞ ከእርግዝናና ከወሊድ ጋር በተያያዘ ለሞት ከሚያበቃቸው ምክንያቶች አንዱና ዋነኛው በሆነው የደም መፍሰስ ላይ ያተኮረ ሲሆን፣ በዚህም ምክንያት የሚመጡ ሞቶችን እንዴት በጋራ መከላከልና መቀነስ እንደምንችል ግንዛቤ የምናስጨብጥበትና ከዚህ ጋር ተያይዞ የተሰሩ ክንውኖችን የምናሳይበት ነው። እነዚህን መከላከል የምንችላቸውን የእናቶችን ሞት ለመቀነስ መንግስት የጤና ተቋማትን ለህብረተሰቡ ተደራሽ ከማድረግ አንጻር ዘርፈ ብዙ ድጋፍ ሲያደርግ የቆየ ሲሆን፣ ለዚህም ማሳያ የሚሆነው ይህ ዛሬ የምንገኝበት ምቹ የሆነው የአበበች ጎበና መታሰቢያ የእናቶችና ህጻናት ሆስፒታል አንዱ ሲሆን፣ ከዚህም ባሻገር ብቁ የሆኑ የባለሙያዎችን አስፈላጊ ግብዓቶችን በማሟላት አገልግሎቱን በነፃ እንዲሰጥና እናቶች ወደ ጤና ተቋም መጥተው ሲገለገሉ ይበልጥ ምቾት እንዲሰማቸውና የፈለጉትን አገልግሎት እንዲያገኙ በማስቻል እርካታቸውን መጨመር ይቻል ዘንድ ብዙ ስራዎች ሲሰሩ የቆዩ ቢሆንም፣ አሁንም ግን በከተማችን ከእርግዝናና ከወሊድ ጋር በተያያዘ የሚከሰቱ የእናቶችን ሞት መኖራቸው ታሳቢ በማድረግ ብዙ ስራ መስራት እንዳለብን እንገነዘባለን። በዚህ የጤናማ እናትነት ወር ስናከብር መከላከል የምንችላቸው ሞቶችን ለመግታት የገባነው ቃል የምናድስበት ብቻ ሳይሆን፣ ይህ የእናቶች ጉዳይ በጤናው ዘርፍ ብቻ የሚቀረፍ ባለመሆኑ ከተገልጋዩ ከራሱና ከባለድርሻ አካላት ቁርጠኝነት የምናሳይበት እንዲሆን ይጠበቃል። የአዲስ አበባ ከተማ አስተዳደር ጤና ቢሮም ለእናቶች ሞት ምክንያት ናቸው ተብለው ለተለዩ ችግሮች የተግባር ስልትና አዳዲስ አሰራሮችን በመንደፍና በመስራት ላይ የሚገኝ ሲሆን፣ ከነዚህም ስትራቴጂዎች ውስጥ እናቶች ከተቋም ተቋም በሪፈራል ምክንያት የሚመጣ መዘግየት ህይወታቸው እንዳያልፍ በሆስፒታል ብቻ ይሰጥ የነበረውን በቀዶ ጥገና የወሊድ አገልግሎት ለሚያስፈልጋቸው እናቶች እዛው ክትትል ባደረጉበት ጤና ጣቢያ ላይ አገልግሎቱ መስጠት ይቻል ዘንድ 15 በሚሆኑ ጤና ጣቢያዎች በቀዶ ጥገና የማዋለድ አገልግሎት እንዲሰጡ ማድረግ፣ በከተማው የሚገኙ 11 መሪ ሆስፒታሎችን በስራቸው ካሉ የአጥቢያ ጤና ጣቢያዎች ጋር በማስተሳሰር በክህሎትና በግብዓት እየደገፉ ጥራት ያለው አገልግሎት እንዲሰጡ ለማስቻል የተለያዩ የመማማሪያ መድረኮችን በመፍጠር ስራ ላይ መዋል የመሳሰሉት ናቸው።
ባለፉት ዓመታት የእናቶችን ሞት ለመቀነስ መንግስት ሰፊ ስራ ሲሰራ ቆይቷል። ፖሊሲያችንን በአጠቃላይ መከላከል ላይ ትኩረት ከማድረጉ የተነሳ ለእናቶችና ለህፃናት የቅድሚያ ቅድሚያ ይሰጣል። ይህም በማድረግ 20 ዓመት ወደ ኋላ ተመልሰን ስናይ በዚህ አገር ከ100,000 እናቶች 140 1400 የሚሆኑት ህይወታቸውን ያጡ ነበር ከወሊድ ጋር በተገናኘ። ቅርብ የተሰራው ጥናት የሚያሳየው ይሄ ቁጥር ወደ 401 ቀንሷል። በጣም ትልቅ ለውጥ ማምጣት ችለናል። ይሄ ለውጥ በቀላሉ የመጣ አይደለም። በተለይ ደግሞ እናቶች ወደ ጤና ተቋም መጥተው እንዲወልዱ ከ4,000 በላይ የሚሆኑ አምቡላንሶችን ወደ ተለያየ ቦታ በመላክ እናቶች ቶሎ አገልግሎት እንዲያገኙ ተደርጓል። ይሄ ብቻም ሳይሆን ጤና ተቋማት በስፋት የእናቶችና የህፃናት ጤና አገልግሎት እንዲሰጡ ትልቅ ጥረት ተደርጓል። በተለይ በቅርቡ ጤና ጣቢያዎቻችን በተለይ ሆስፒታሎች በሌሉበት ቦታ ላይ የቀዶ ጥገና አገልግሎት እንዲሰጡ ለእናቶች ተደርጓል። ያ ብቻም ሳይሆን የጤና ኤክስቴንሽን ፕሮግራማችን መሰረት በማድረግ ጤና ኤክስቴንሽኖች ቤት ለቤት እየሄዱ እናቶች ወደ ጤና ተቋም እንዲመጡ እንዲሁም ደግሞ ከወለዱ በኋላ ተገቢውን ክትትል እንዲያገኙ ጥረት ተደርጓል።